ከቄራ ነው የምንገዛው። ገዝተን እዚህ ለህብረተሰቡ በተመጣጣኝ ዋጋ እናቀርባለን።
ሌላ ቦታ ከምንገዛበት እዚህ ሸማቹ ላይ ቅናሽ አለ። ሌላ ቦታ 3 ከ80 እስከ 4 ነው። እዚህ ግን 2 ከ60 እናገኛለን።
በኢትዮጵያ የሸማች ህብረት ሥራ ማህበራት ተቋቁሞ ወደ ስራ ከገቡ ጀምሮ የተለያዩ ውጤቶችን ማስመዝገብ ቢችሉም አሁንም ግን ቀጣይ ብዙ ያልሰሯቸው እንዲሰሯቸው የሚጠበቅባቸው ስራዎች እንዳሉ ይነገራል። የሸማች ህብረት ሥራ ማህበራት እንዲሰሩ ከሚጠበቅባቸው ስራዎች መካከል አንዱና ዋናው ለሸማቹ ህብረተሰብ በተመጣጣኝ ዋጋ የተለያዩ ዕቃዎችን ማቅረብ ነው። ታዲያ ከሚያቀርቧቸው ዕቃዎች መካከል ስጋ አንደኛው ነው። በአዲስ አበባ ከተማ ከሚገኙ የሸማች ህብረት ሥራ ማህበራት ውስጥ አብዛኞቹ ስጋ ቤት ያላቸው ቢሆኑም ራሳቸው ማህበራቱ ግን ስጋ አቅራቢዎች አይደሉም። ነገር ግን ቤቶቹን በማከራየት በእነሱ ቁጥጥር ስር ያሉ የግል ስጋ አቅራቢዎች ስጋ እንዲያቀርቡ ይደረጋል።
ስጋ ቤቶቹ ያው መንግስት በፈቀደው መሰረት እያንዳንዱ ሸማች የራሱ የስጋ ቤት ይኖረዋል። ስለዚህ ስጋ ቤቶች የመጡበት አመጣጥ ዋናው ለህብረተሰቡ አገልግሎት ሊሰጡ ነው። ለህብረተሰቡ እንዴት አገልግሎት እንዲሰጡ የተደረገው? አብዛኞቹ ያሉን ሶስት ስጋ ቤቶች ከምግብ ቤት ጋር የተያያዙ ናቸው። እዚህ ስጋ ይሸጣል ለህብረተሰቡ። እንደገና ደግሞ ለየክበቦቹ አገልግሎት የሚሰጥ የስጋ የምግብ አገልግሎትም ይሰጣሉ። ጥብስ ምናምን ያቀርባሉ። የማስተላለፍ ሂደቱ ያው ቀደም ሲል ይዞት የመጣው ሂደት ነው። እኛም የቀጠልነው ምንድነው? ቤቶቹ በህጋዊ መንገድ ጨረታ ወጥቶ ተጫርተው አሸናፊዎች ናቸው እዚህ መጥተው ስጋ እየሰሩ ያሉት። በተጨማሪ የቤት ኪራዩን መንግስት ለህብረተሰብ አገልግሎት የሚሰጡ ስለሆነ ስታንዳርዳቸው አንድ ነው። ያሉን ሶስቱም የሸማቾች ስጋ ቤቶች እንደ ቤቶቹ ሁለቱ ተመሳሳይ ናቸው። ተመሳሳይ ዋጋ ነው። አንደኛው አነስ ስለሚል አነስ ነው። ይሄ መንግስት ለህብረተሰቡ አገልግሎት የሚሰጡ ስለሆነ የቤት ኪራይ ቀነስ አድርግላቸው በሚል ደረጃ ነው እየሰጠን ያለ ነው አገልግሎት እና በዚህ ሂደት ነው ያስታል። በጨረታ ነው፣ ህጋዊ በሆነ ጨረታ።
14 15 እናርዳለን በሳምንት። ከዓርብና ረቡዕ ውጭ እሑድ ቀን አለ። በዓል ሰዓት ደግሞ ያው በዛ አድርገን እናቀርባለን። በዓል ሰዓት
ዋጋው በጣም fair የሆነ ዋጋ ነው። ህብረተሰቡ ያማከለ ዋጋ ነው። ተመጣጣኝ ነገር ነው የምናቀርበው። ያው እንደምታየውም አሪፍ ነገር ነው ያለው። ዋጋ ኪሎ 260 ነው እኛ ጋር ከሰፈሩ ካሉት ስጋ ቤቶች አንጻር ለማህበረሰቡ ተጠቃሚ በሚሆንበት መንገድ ዋጋ fair ነው፣ 260 ነው። ሌላ ቦታ ወደ ላይ ምናምን እስከ 400 እስከ 360 ይሸጣሉ እና ተመጣጣኝ ነገር ነው ለህዝቡ የምናቀርበው። ዋጋው ይሄን ያክል የሚጎዳ አይደለም። ያው ስጋውም ጥራት ያለው ነው።
ዋጋችን ተመጣጣኝ ነው። ያው ማለት ለህብረተሰቡ በተመጣጣኝ ዋጋ በአነስተኛ ዋጋ ነው የምናቀርበው።
ያው እነሱ እዚህ ከገቡ ጀምሮ፣ በፊት ያው ወደ ሌላ ቦታ ነበር። እነሱ እዚህ ከገቡ ጀምሮ ግን እዚህ ነው የምንጠቀመው። የወጥም እንገዛለን፣ የቁርጥም አለ። ግን ያው በተመጣጣኝ ነው። እኛም በፈለግን ሰዓት እናገኛለን። ያው በፈለግን ሰዓት እናገኛለን። ጥሬውን ከፈለግን ያው ጠዋት አካባቢ እንገዛለን። ዋጋውም ስለሚቀንስልን ማለት ነው።
እነዚህ የሸማች ህብረት ሥራ ማህበራት ስጋ በሚያቀርቡበት ጊዜ የሚያቀርቡበት ዋጋ በአንጻራዊነት ከሌሎች የግል ስጋ አቅራቢዎች የተሻለ የሚቀንስ ነው።
ቀደም ሲል በውል ስምምነታችን ላይ የተቀመጠ ዋጋ ነበረ። ያ ዋጋ ምንድነው? በሬ በጣም ርካሽ በነበረ ጊዜ ተቀምጦ የነበረ ነው። አሁን ግን የበሬ ዋጋ ከጊዜ ወደ ጊዜ እየጨመረ ድሮ ከሚገዙት 3 4 እጥፍ ሲሆን ምንድን ያደረግነው እኛ ለክፍለ ከተማው የህብረት ስራ ጽሕፈት ቤት ኃላፊ አሳወቅን። በተለይ ለፋሲካ ጊዜ ማለት ነው። ምን መደረግ አለበት የሚል ነገር ነበር የነገርነው። በእኛ ውል መሰረት አያዋጣቸውም። ስለዚህ ምን ይደረግ ሲባል አካባቢ ያሉትን አጥሩና አካባቢ ባለው ዋጋ ይሸጥ የሚል ነገር ተደመደመ። አጋጣሚ ሆኖ ደግሞ መንግስት ደግሞ ምን የሚል አወጣ አሁን በቅርብ ጊዜ የአንድ የበግ የኪሎ ዋጋ 210 ብር፣ የአንድ የበሬ የስጋ ዋጋ 280 በሚል ቄራዊ ድርጅት አወጀ። ያ ማለት የመንግስት ነው። ስለዚህ እነኝም ከመንግስትም ከፍ እንዳይሉ ከመንግስትም እንዳይወርዱ በዛ ስታንዳርድ እንዲሄዱ ያደረግነውና ምንድነው የምንቆጣጠረው? ቀጥታ mechanism ቁጥጥራችን እነሱን አይደለም፣ ገዝቶ የሚሄዱ ሰዎችን ነው የምንጠይቀው ብዙ ጊዜ። ምክንያቱም እዚህ ጋር ያለው የነገርናቸው ዋጋ ስላለ ስጠይቀው የሚነግረኝ ያን ዋጋ ነው። ያን ከማድረግ ይልቅ ተገልጋዩን ገዝቶ ሲሄድ መንገድ ላይ እንጠብቅና ስንት ነው የሸጠልህ? Plus አሁን እዚህ ለተጠቃሚዎች አለ official የሆነ ግልጽ የሆነ ዋጋ ነግረናል። በዛ ዋጋ ብቻ ነው የሚያስተናግዱትና የዋጋው እንትን ከመንግስት ስታንዳርድ ውጭ ከፍ አይልም።
ንጽህናው የተጠበቀ ነው። ከሌሎች ስጋ ቤት በምንም እንትን የሚል ነገር የለውም። ጥራቱ የተጠበቀ ስጋ ነው ለማህበረሰቡ የምናቀርበው። ዋጋውም እስካሁን ሰው ምንም ጥሩ የሆነ አስተያየት ነው ያለን። በመስተንግዷችን እንግዲህ ያሉት ህዝቦች ደስተኛ ናቸው። እዚህ አካባቢ ያለው ህዝብ
ስለ ዋጋችን ያው በጣም ደስተኛ ናቸው ሰው። አንደኛ የምናቀርበውም ስጋ ጥራት ያለው ነው እና ያው ባትን አካቶ 280 ብር ነው ስጋ የምንሸጠው። ደረሰኝ ተጠቃሚ ነን፣ ደረሰኝ አለን። ደረሰኝን አካቶ 280 ብር ነው ስጋ የምንሸጠው።
በብዛት ቅዳሜ ቀን እሱ ይኖራል። ሰውም ያን ወደዚህ የሚመጣው የተሻለ ዋጋ ስለሚኖር አሁን ከፍ ብለህ ካለ ተጨማሪ ነው። እዚህ ደግሞ ቅናሽ ዋጋ ስላለው ሰው ሰብሰብ ብሎ የመግዛት ነገር አለው። በቂ አቅርቦትም ስላላቸው መሰለኝ እና የተሻለም ስለሚያቀርቡ ብዙ ጊዜ ሰው ይበዛል። ሰው ይበዛል። አብሶ ቅዳሜና እሑድ በጣም ሰው ይበዛል።
ደንበኞቻችን ያው በአቅርቦታችን እስካሁን ደስተኛ ናቸው። ጥሩ የሆነ ማለትም ከዋጋውም አንጻር ካለውም ነገር አንጻር ያው ህዝቡም ሰውም ሲያየን ማህበረሰቡ ደስተኛ ነው እስካሁን።
ሌላ ቦታውን 400 ብር ነው የሚሸጡት ስጋ፣ እኛ 280 ብር ነው። እንግዲህ የ120 ብር difference አለ፣ ቅናሽ አለ። እና ሌላ ቦታ አሁን ትልቅ የሚባሉ ቤቶች 1000 ብር ነው ስጋ እየሸጡ ያሉት። ከዛ ትንሽ ደግሞ መካከለኛ የሚባሉ ደግሞ 800 ምናምን ነው የሚሸጡት። እኛ ደግሞ አሁን እዚህ የሚበላ ሰው ደግሞ 380 ብር ነው የሚሸጠው ኪሎ ማለት ነው። እዚህ አዋዜ አለ፣ እንጀራ አለ፣ አገልግሎት አለው። ያን ሁሉ አሟልተን እነዛ ነው የሚሸጠው።
ተከራይተን ነው ያው ዋጋው እኛ በሸማች እንትን ተከራየ ነው። እንግዲህ ያው ማህበረሰቡ ይጠቅማል ብለን ነው እዚህ አካባቢ የጀመርነው እና ስራ ጥሩ ነው። ማህበረሰቡን በእኛ ደስተኛ ነው።
የሸማች ህብረት ሥራ ማህበራት በሚፈለገው ደረጃ አገልግሎት እንዲሰጡ እንዲመቻችላቸው ከሚጠይቋቸው ነገሮች አንዱ በመንግስት በኩል የዋጋ ተመን ወጥቶ አገልግሎት ላይ ቢውል እንዲሁም የአቅርቦት ጥያቄውን መመለስ የሚችል አሰራር ቢዘረጋላቸው የተሻለ እንደሚሆን ይናገራሉ። በሌላ በኩል ሸማቹ ህብረተሰብ ደግሞ የሸማች ህብረት ሥራ ማህበራት ሱቆች በቅርብ ርቀት ላይ ቢገኙ የተሻለ የመጠቀም እድል እንዳላቸው ይገልጻሉ።
ለአቅርቦት የሚመቸው normally አቅርቦት ለማቅረብ ህብረተሰብ ለማገልገል የምንጠቀምበት ደግሞ ዋጋ መቀነሱ እንደ ማንኛውም ሸቀጥ፣ እንደ ማንኛውም የግብርና ምርቶች፣ እንደ ኢንዱስትሪ ምርቶች እኛም ስናመጣ የእነሱም የወረ ዋጋ ቢመጣ እኛም ለመቆጣጠርና ዋጋውን ዝቅ ለማድረግ እንዲያደርጉ ጥረት እናደርጋለን። ግን በየቀኑ በየቀኑ ያለው የበሬ ዋጋ እየጨመረ እየጨመረ ስለሆነ ስታንዳርዱ ግን እንዲያልፉ አንፈልግም። ምክንያቱም ህብረተሰቡን መገልገል ያለበት አገልግሎት የሚሰጡት ለህብረተሰቡ ነው። ቅድም እንደነገርኩ የቤት ኪራዩንም መንግስት በደብዳቤ ነው በዚህ ስታንዳርድ ብቻ ነው ያለው አገልግሎት ስለሚሰጥ ማለት ነው። ስለዚህ ምናልባት የአቅርቦት ጉዳይ ቢኖር መንግስት ሲቀንስ እኛ የሚቀንሱበት መንገድ እንወስናለን። መንግስት ራሱ ወስኖ በዚህ ሽጡ ማለት አልቻለም። ያ ነገር በመንግስት ደረጃ ወጥ የሆነ ዋጋ ቢኖር ለእኛም ለቁጥጥር ይመቸናል። ግን ወጥ የሆነ ዋጋ በአዲስ አበባ ከተማ ላይ የተደረገ ነገር የለም። ምናልባት እንደ ዜና ሰምተነው ከሆነ አሁን ድሬዳዋ ላይ ስታንዳርድ ወጥቷል። ከዚህ እስከዚህ ከዚህ እስከዚህ ነው መሸጥ የሚል ነገር ወጥቷል። ከዛ ውጪ ሲወጣ ቢገኝ ነው። ስለዚህ የነሱ የሚገዙት ዋጋ አቅርቦት ቢቀንስ እነሱንም እኛ ቀንሱ የማለት መብት ይኖር ነበር። ግን ያን ማድረግ አልቻልንም።
የተሻለ ነገር እንትን ቢሉ አሁን ለምሳሌ የተሻለ እንደዚሁ አጠገባቸው ላይ እንደ ምግብ ቤት ነገር እንትን ቢሉ ሰውም በቅናሽ ዋጋ ለመዝናናት እዚሁ አጠገባቸው እዚሁ ምግብ ቤት ቢከፍቱ ሰው ሌላ ቦታ የሚሄደው እነሱ ይዙታል። ይሄ ተጨማሪ ነገር ቢከፍቱ ማለት ነው። ቢስፋፋም ደግሞ ሰው የበለጠ ነው ከዛ ከሚበዛበት እዚህ ይገዛሉ።
እኛ ቢሻሻልን የምንለው ነገር ብዙ ነገር አለ። አንደኛ በደረሰኝ አጠቃቀም ጉዳይ ከበሬ ነጋዴ ደረሰኝ ይዘን እንመጣለን። በሬ ነጋዴ በደረሰኝ ነው የሚሸጥልን። ገቢዎች ግን ስንሄድ ግን ደረሰኙ ውድቅ ያደርጉብናል፣ ተቀባይ የለውም ይሉናል። ወይ መንግስት ቁርጥ ግብር ቢያደርግልን በአመታዊ ላይ እዚህኛ ባት እንጠቀማለን። የገዢ ደረሰኝ አለ። ያ ገዢ ደረሰኝ ደግሞ ስንሄድ ከዛ ኦንላይን አይደለም ደረሰኙ ይሉናል። ስለዚህ ይሄ ነገር ያው እዛ ስንሄድ ውድቅ ይደረግብናል። ይሄ ነገር ደግሞ መንግስት ቢያይልን በየአመቱ ግብር ልንከፍል ስንሄድ ሁሌ እየተቸገርን ነው፣ ችግር ላይ ነው ያለን እና እኛ ደግሞ በአነስተኛ ዋጋ ነው ህብረተሰቡ እያገለገለ ያለ ነው። መንግስት ደግሞ አይቶ እኛ fair የሆነ አመታዊ ግብር ቢያደርግልን፣ ከታክስ ነጻ ቢያደርግልን እኛ ደስተኞች ነን። ህብረተሰቡ እናገለግላለን። መንግስት በዚህ ዋጋ ሽጡ ባለን ዋጋ እንሸጣለን። ከታክስ ግን ነጻ ቢያደርግልን በጣም ደስተኞች ነን።
ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ ያላችሁት። ጉብሶር ሬስቶራንት እንገኛለን። እንደምታዩት አይ በበላሁት ኖሮ የሚያሰኝ ምግቦች ተደርድረዋል። ይሄ ባህላዊ ምግብ ነው አይደለ? ሼፉ ደግሞ ከፊት ለፊታችን ነው። እንተዋወቅ።
እኔ መሐመድ አሚን ማህሙድ ይባላለሁ። ይሄ ጎብሶር ሬስቶራንት ሼፍ ነኝ። ያው እንደምታዩት የተለያዩ ምግቦችን እንደዚህ በአማረ መልኩ ሰርተን ለደንበኞች ወይም ደግሞ ለማዕሚል ይባላል በሶማሊኛ፣ ለማዕሚሎች እናዘጋጃለን።
አሁን ከዚህ ሁሉ ይሄ ስጋው ለየት ያለ ነው ይመስለኛል። የግመል ነው ይታወቃል። ጮማ ነገር ነው።
አዎ፣ ያው እውነትም ለየት ይላል። ይህ ስጋ ለየት ባለ መልኩ እንዲጣፍጥና እንዲያምር የሚሰራ ስጋ ነው። በመጀመሪያ ይህ ስጋ ይቆራረጥና ይቀቀላል። ከተቀቀለ በኋላ በደንብ እንዲበስል እሳት በደንብ አግኝቶ ከበሰለ በኋላ ከዛ የተለያዩ ቅመማሞች ይገባሉ። ቅመሞች ከገቡ በኋላ በዘይት ምንም ዘይት በማይወስዱ መልኩ ይጠበሳል። ከተጠበሰ በኋላ እንደዚህ በአማረ መልኩ ይቀርባል ማለት ነው ለ customer ወይም ደግሞ ለማዕሚል።
በጣም ነው የሚያምረው። አሁን ይሄ አንድ ሰው ሲያዝ ምን ብሎ ነው የሚያዘው ምግቡን? ሲቀጥል ደግሞ ለአንድ ሰው ይበላል። አሁን ይሄ ሁሉ?
ይሄ በቃ አሁን ለምሳሌ ይሄ በሶማሊኛ ከላንከል የሚባል ነው። ከላንከል በሚባልበት ሰዓት ይሄ ምግብ ብቻ አይደለም። ከላንከል የሚባለው ይሄ ነው። ይሄ ከላንከል በሚታዘዝበት ሰዓት ፓስታም ይቀርባል፣ ይሄ ሰላጣ ይቀርባሉ። ይሄ እንደዚህ በተለያየ መልኩ በአማረ መልኩ የሚቀርብ ምግብ ማለት ነው። ከላንከል ይባላል ስሙ። እንግዲህ አንድ ከላንከል ብለህ ካዘዝከው ያዘዝከው አንድ ነው፣ የሚመጣልህ የተለያዩ ነገራቶች ማለት ነው። ደስ የሚል።
ቅመሙ ምንድን ነው የከላንከል?
ይሄ ቅመም ከተለያዩ በርበሬም አለ፣ ምንድነው ኩሉንፉል የምትባል እንትን አለች አይደለም የተወቀጠ እና እሱም አለ። ምንድነው ድንብላል፣ የድንብላል እንትንም አለ፣ ቅጠሉ አለ። እንደገና ከበርበሬም ትንሽ የሚደረግበት ቅመም አለ፣ እንደ ቅመም ሆኖ ማለት ነው ሳይበዛ፣ እና ከዱቄትም እነኚህ አንድ ላይ ይሆኑና አንድ ላይ ተጨምቆ አንድ ላይ ተቀምሞ ከዛ ይሄ ስጋ ከበሰለ በኋላ ይቀባል። በደንብ አድርገሽ ታይዋለሽ፣ ይቀባዋል። ከተቀባ በኋላ ይጠበሳል።
ቅመሙ ከበሰለ በኋላ ወጥቶ ቅመሙ ነው የሚቀባው።
አዎ፣ ይሄ ስጋ ከበሰለ በኋላ ልክ እንዳበሰልሽው ከውሃ ታወጣለሽ። ከውሃ አውጥተሽው ይሄ አሁን ያልኳቸው ቅመም ይቀባሉ። ያ ቅመም ደግሞ ዘይቱን ታግለዋለሽ። ዘይቱ ከጋለ በኋላ ብዙም ሳይግል በመካከለኛው ይሄ ስጋ ይጠበሳል ማለት ነው። ከተጠበሰ በኋላ የተለያዩ ሰላጣዎቹ እና ቲማቲም፣ ካሮት ምናምን ይደረጋሉ። እንደዚህ በአማረ መልኩ ከዛ ይቀርባሉ ማለት ነው። አሁን አንድ ሰው ለብቻ ያዛል። ያው እንግዲህ ይሄ ከዚህ የማይፈልገው ነገር ምናልባት ካለ ይሄ ነገር ይሄ ይቅር ብለው ወዛው፣ ምክንያቱም እዚህ መጥቶ ከሚባከን ወይም ደግሞ እንትን ነገር ከሚሆን ከመጀመሪያው እዛ ያስቀራል እንጂ ይሄ አንድ ምግብ ነው ማለት ነው።
ዋጋ ይቀንሳል። ይሄ ይቅርልኝ ሲል ዋጋ ይቀንሳል።
ዋጋ ያው ስላስቀረ ምንም የሚቀንስ ነገር የለም።
ስለዚህ አዞ ቢጠቀም ነው የሚሻለው።
አዎ፣ አብዛኛው እንደዛ ያደርጋሉ። እንደውም አንዳንዶቹ እዚህ ጋር እንትን ይበሉና ግማሹን ደግሞ በተቃው ይዘው የሚሄዱ አሉ። ትክክል እንዳልሽው ማለት ነው።
ምን ሰዓት ላይ የሚታዘዝ ነው? ምሳ ነው እራት ላይ ነው?
ይሄ እራት፣ አብዛኛው እራት ሰዓት የሚሰራ ነው። ግን ይሄ እንትን በሰዓት ምሳ ሰዓት ላይም ይቀርባል፣ ይሰራል ማለት ነው። በፈለገ ሰዓት ይሰራል። ግን አብዛኛው ምሳ እራት ሰዓት ላይ ነው የሚፈልጉ ይሄንን ምግብ ማለት ነው።
የሶማሌ ሩዝ በጣም ይለያል። አዎ፣ ምንድን ነው ቅመሙ?
ይሄ ቅመም አብዛኛው በመረቅ ነው የሚሰራው። ይሄ ሩዝ እንደሚታየው በመረቅ የሚሰራ ሩዝ ነው። ዝም ብለው እኛ አብዛኛው በውሃ እንደምንሰራ በቅመማ ቅመም አድርገን በውሃ እንደምንሰራ ሳይሆን እነሱ ቅመማ ቅመማዎች ከገቡ በኋላ በመረቅ ነው የሚቀቀለው እንጂ ዝም ብሎ በ normal ውሃ አይደለም።
በስጋ መረቅ ነው የሚቀቀለው።
በስጋ መረቅ ማለት ነው። በፍየልና የግመል መረቅም አለ። የፍየልም መረቅ እና የበግ መረቅ አንድ ላይ ይቀቀልና በሱ መረቅ ይሄ ሩዝ እንዲሰራ ከቅመም ከገባ በኋላ በመረቅ እንዲሰራ ይደረጋል።
ፓስታው የሚለይበት መንገድ አለው ከተለመደው የፓስታ አሰራር?
ያው ብዙም የተለየ እንትን የለም፣ ግን ፓስታው የሚሰራው መጀመሪያ በ normal ውሃ ይቀቀላል። ከዛ በኋላ ሱጎ ሲሰራ እንዳልኩሽ መጀመሪያ ሩዙ በመረቅ እንደሚቀቀለው ፓስታውም ደግሞ ስጋው ተፈጭቶ ሱጎ በስጋ ይሰራል በደንብ ተደርጎ ማለት ነው። ከእንትን ስጋ ሳይገባ በፊት ግን የተለያዩ ቅመማቶች የሚገቡ አሉ። እሱ ሳይገባ በፊት ቅመማቶች ከገቡ በኋላ እንትን ስጋ ይጨመራል። የተፈጨው ስጋ ማለት ነው። የተፈጨ ስጋ ይጨመርና በአማረ መልኩ ሳይቃጠል normal ሆኖ ይበስላል ሱጎ።
ከዛ በኋላ በሱ ሱጎ በደንብ አድርገሽው ታማስላለሽ። እንትን አለ ማማሰያ አለ፣ በሱ ይማሰላል። እንደዚህ ቀይ ሆኖ እንዲወጣ ያደርገዋል። ከዛ በኋላ ሰላጣዎቹ ደግሞ በተለያየ መልኩ ይሰራሉ። ከዛ በኋላ ይሄን ስጋ ከዚህ ፓስታ ጋር ጥብስም አለ። እንደዚህ አይነት ስጋ የተለያዩ ስጋዎች አሁን ምሳ ሰዓት ላይ ብትቀርቡ የተለያዩ ስጋዎች አሉ። ከሱ ስጋ ጋር ይቀርባል ማለት ነው። ፓስታ በአማረ መልኩ እንዳልኳቸው ማለት ነው።
ከግመል ስጋ ውጪ ሌሎች ነገሮች ምን አሉ?
ከግመል ስጋ ውጪ ሌሎች ምግቦችም አሉ። ዶሮ ይሰራል፣ አሳ፣ የፍየል ጥብስም አለ። የፍየል ሐኒድም ይሰራል። የበግ ሐኒድ፣ የፍየል ሐኒድ ቢባል አለ። ተቀቅለው ከበሰለ በኋላ እንደዚህ ሳይቆራረጥ እንዳለ አሁን ለምሳሌ እጅ ሙሉ እግርም እንዳለ እንደወጣ ሙሉ ሆኖ ተቀቅለው በደንብ በስለው አንድ አሮስቶ ነገር ማለት ነው። ይቀቀልና ከተቀቀለ በኋላ የተለያዩ ቅመማቶች እዛ ይደረጋሉ። ከዛ በኋላ እንደዚህ በዚህ መልኩ ሳይቆራረጥ የሚጠበስ የተለያዩ ምግቦች አሉ የሚያምሩ ማለት ነው። ከዚህ የበለጠ እና እንደዛ።
ደንበኞቻችሁ ሶማሌዎች ብቻ ናቸው ወይስ ሌሎችም ብሔረሰቦች ይመጣሉ?
በነገራችን ላይ ሶማሌዎቹ ብቻ አይደሉም። እኛም አበሻውም ገብቶ አንዳንዴ ምግቡን ያይና በጣም ምግቡ ስለሚያምርና ስለሚጣፍጥ አብዛኛዎቹ ከመርካቶ ተነስቶ የሚመጡ አሉ። እዚህ ቦሌ ሚካኤል መጥቶ የሚጠቀሙ ብዙዎቹ አሉ። እኛ እኮ ያን ሁላ ይሄን ሁላ መንገድ አቋርጠን የምንመጣ ምግብ አጥተን ወይም ደግሞ ምግብ ቤት ጠፍቶ አይደለም፣ እዚህ ምግብ በጣም ስለሚያምርና ሱስ ስለሚያስይዘን ነው የሚሉም ብዙዎቹ አሉ። እና በዚህ መልኩ ብዙዎቹ አበሻዎቹም ይጠቀማሉ ማለት ነው።
አሳይ። እንግዲህ ተመልካቾቻችን በጎብሶር ሬስቶራንት ውስጥ ከለንከል የሚባል ለአንድ ወይ ለሁለት ሰው የሚበቃ አይነት ምግብ ነው። እጅግ በጣም የሚያምር ከየአይነቱ ከስጋውም ከአትክልቱም ከሁሉም አይነት የያዘ ምግብ ነው። ለአይንም የሚማርክ የሚያምር ምግብ ነው።
አዎ፣ ባህላዊ የሶማሌ የባህላዊ ምግቦች ናቸው። በደንብ የሚዘወተሩ ናቸው። ሼፍ መሀመድ እንግዲህ እንዴት እንደሚሰራ ነግሮናል። በእርግጠኝነት ትንሽ ቆይቼ ቤት ሄጄ መሞከር አይቀርም።
ይቻላል።
እሞክረዋለሁ። ካልመጣ እንደገና መጥቼ ካንተ ትምህርት ወስዳለሁ።
ይቻላል።
ተመልካቾቻችን እንግዲህ ኡን ነው የምለው፣ ኡን እንብላ ማለቴ ነው በሶማሌኛ። ስላረክልን ማብራሪያ እጅግ በጣም እናመሰግናለን።
እንግዲህ ከፍተኛ የገበያ እንቅስቃሴ ያለበት ነውና የሚገርምሽ መንገዶቹ ፋታ የላቸውም።
እውነት ነው።
አዎ።
መርካቶ በለው በዚህ መንገድ።
ትንሹ መርካቶ በይው። አዎ፣ ለፊ አዎ።
ችግር የለውም። ስለዚህ እኛ መንገድ ከምንዘጋ ብንሰነባበት ነው የሚሻለው።
አዎ ተመልካቾች ደግሞ የቀሩ መጥተው አይተው መርጠው ተገበያይተው ተከራክረው አየ ብለው ቋንቋ ለምደው ባህል ተዋውሰው እንዲሄዱ ነው መልእክታችን።
ችግር የለውም። አዎ እንግዲህ ስለነበረን ቆይታ እጅግ በጣም እናመሰግናለን። አለም ሸማች በአዲስ አበባ ጅጅጋ እንዳልነው ወይንም ደግሞ ቦሌ ሚካኤል አካባቢ ቆይታ አድርገናል። ባህሉን፣ ታሪኩን እንዲሁም ደግሞ ያሉ የግብይት መንገዶችን ለማየት ሞክረናል። ስለነበረን ቆይታ እጅግ በጣም እናመሰግናለን።
የዛሬ ቆይታችን ተመልካቾቻችን ይሄን ይመስላል። በቦሌ ሚካኤል ካሜራማናችን ደምስ ነበር። እኔ ናትናኤልና ፍሬዎት ደግሞ መሰናዶችን ወደ እናንተ እያደረስን አብረናችሁ ቆይተናል። ከመላው የዓለም ሸማች የቡድን አባላት ጋር ዝግጅቶችን ወደ እናንተ እያቀረብን ቆይታ አድርገናል።
የሳምንት ሰው ይበለን። መልካም ጊዜ ይሁንላችሁ።
አየ።